ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አልፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም፣ መስከረም 7። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 7 በዚች ቀን የከበረና የተመሰገነ የእስክንድሪያ አገር ሊቀ ጳጳሳት አባ ዲዮስቆሮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 25ኛ ነው። ስለ ቀናች ሃይማኖትም ታላቅ ተጋድሎን ከተጋደለ በኋላ ዕረፍቱ በተሰደደበት በደሴተ ጋግራ ሆነ። ይህም እንዲህ ነው። ንጉሥ መርቅያኖስ ወደ ሰበሰበው ጉባኤ በጠሩት ጊዜ ሲደርስ ብዛታቸው 636 የሆነ ታላቅ ጉባኤን አየ። እንዲህም አለ። ይህ ታላቅ ጉባኤ እስኪሰበሰብ ድረስ በሃይማኖት ላይ የተገኘው ጉድለት ምንድን ነው? ይህ ጉባኤ የተሰበሰበው በንጉሥ ትእዛዝ ነው አሉት። እንዲህም አላቸው፣ ይህ ጉባኤ ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ቢሆን ኖሮ እኔ ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ነገር ግን የዚህ ጉባኤ መሰብሰብ በንጉሥ ትእዛዝ ከሆነ የሰበሰበውን ጉባኤ ንጉሡ እንዳሻው ይምራ። ከዚህ በኋላ አንዱን ክርስቶስን ከተዋህዶ በኋላ ሁለት ባሕሪ ሁለት ምክር የሚያደርግ የክህደት ቃል በውስጡ የተጻፈበትን የሮሜ ሊቀ ጳጳሳት ሊዮን የተላከውን ደብዳቤ የከበረና የተመሰገነ ዲዮስቆሮስ ቀደደ። በመንፈስ ቅዱስ የሚናገር የከበረ ዲዮስቆሮስም በጉባኤው ፊት እንዲህ ብሎ አስረዳ። ሰው እንደመሆኑ ወደ ሰርግ ቤት የጠሩት ጌታችን ክርስቶስ አምላክ እንደመሆኑ ውሃውን ለውጦ ወይን ያደረገው ከሃሊ ስለሆነ ሰውነቱና መለኮቱ በሥራው ሁሉ የማይለይ አንድ ነው። ደግሞ የእስክንድሪያ ሊቀ ጳጳሳት አባ ቄርሎስ ከተናገረው የአካላዊ ቃል ተዋህዶ እንደ ነፍስና ሥጋ እንደ እሳትና ብረት ተዋህዶ ነው ያለውን ቃል ምስክር አድርጎ በማምጣት አስረዳ። እሊህም የተለያዩ ጠባዮች ስለተዋህዷቸው አንድ ከሆኑ እግዚአብሔር እንዲሁም የክብር ባለቤት ጌታችን ኢየሱስ ክርስቶስ እርሱ አንድ መሲህ፣ አንድ ጌታ፣ አንድ ባሕሪ፣ አንድ ምክር እንጂ ወደ ሁለት አይከፈልም አላቸው። ከዚያም ከተሰበሰበው ጉባኤ ውስጥ ማንም ሊከራከረው የደፈረ የለም። ከውስጣቸውም የእግዚአብሔር ጠላት ስለሆነው ስለ ከሃዲው ንስጥሮስ በኤፌሶን ጉባኤ አስቀድመው ተሰብስበው የነበሩ አሉ። ወደ ንጉሥ መርቅያኖስና ወደ ሚስቱ ንግሥት ብርክልያ ከእስክንድሪያ ሊቀ ጳጳሳት አባ ዲዮስቆሮስ በቀር ስለ ሃይማኖት ትእዛዛችሁን የሚቃወም የለም ብለው ነገር ሰሩበት። ቅዱስ ዲዮስቆሮስም ወደ ንጉሥ አቀረቡት። ከእርሱም ጋር ታላላቅ ሊቃነ ጳጳሳትና ኤጲስቆጶሳት ከጉባኤው የሆኑ ነበሩ። ከጠዋትም እስከ ማታ እርስ በርሳቸው ሲከራከሩ ዋሉ። የከበረ ዲዮስቆሮስም የቀናች ሃይማኖትን አልለወጠም። ንጉሡና ንግሥቲቱ በእርሱ ተቆጥተው እንዲደበደቡት አዘዘ። ስለዚህም ደበደቡት፣ ጽሕሙን ነጩ፣ ጥርሶቹንም ሰበሩ። እንዲህም አደረጉበት። ከዚህ በኋላ የተነጨውን ጽሕሙን ያወለቁበትንም ጥርሱን ሰብስቦ ወደ እስክንድሪያ አገር ላከላቸው። እነሆ የቀናች የሃይማኖት ፍሬ ይህ ነው አላቸው። ለጉባኤውም የሰበሰቡ ኤጲስቆጶሳት አሉት። በዲዮስቆሮስ ላይ የደረሰው መከራ ባዩ ጊዜ እጅግ ፈሩ። በእርሱ የደረሰ በእነርሱ ላይ እንዳይደርስ። ስለዚህም ከመናፍቁ ንጉሥ ከመርቅያኖስ ጋር ተስማሙ። በሲኦል ውስጥ ይቆርጡት ዘንድ ባለው ምላሳቸው ለክርስቶስ ሁለት የተለያዩ ባህርያት ብለው በንጉሡ መዝገብ ላይ በእጆቻቸው ጽፈው ፈረሙ። ቅዱስ ዲዮስቆሮስም ተመልሶ ያን በውስጡ የጻፉትን ደብዳቤ ያመጡለት ዘንድ ወደ እርሳቸው ላከ። እነርሱም ላኩለት። እነርሱ እየጻፉ በውስጡ እርሱ የሚጽፍ መስሏቸዋል ኤጲስቆጶሳት። እርሱ ግን አባቶቻችን ሐዋርያት ባስተማሯት በቀናች ሃይማኖት በኒቅያ የተሰበሰቡ ሃይማኖታቸው የቀና 318 አባቶች ከሰሩት ሕግ የሚወጣ ሁሉ በደብዳቤው ግርጌ ጽፎ አወገዘ። መናፍቁ ንጉሥም ተቆጥቶ ጋግራ ወደምትባል ደሴት እንዲያግዙት አዘዘ። ወደዚያም ወሰዱት። ከእርሱ ጋራም የሀገረ ቃው ኤጲስቆጶስ አባ መቃርስ አብሮ ተሰደደ። ሌሎችም አራት መነኮሳት የሸሹ አሉ። እሊህም 630 ባጋዙት ስድስት ኤጲስቆጶሳት ተቀምጠው በኬልቄዶን ለራሳቸው መመሪያ የሚሆናቸው ሥርዓት ሰሩ። የከበረ ዲዮስቆሮስንም ከዚያች አገር ኤጲስቆጶስ ጭንቅ የሆነ መከራ ደረሰበት። ኤጲስቆጶሱ ንጥሮሳዊ ስለሆነ ታላቅ ጉስቁልና አጎሳቆለው። በእጆቹ ላይ ድንቆች ተአምራቶችን እግዚአብሔር እስከገለጠ ድረስ የደሴቶቹ ሰዎች ሁሉ ሰገዱለት፣ አከበሩት፣ ከፍ ከፍም አደረጉት። እግዚአብሔር የመረጣቸውን በቦታው ሁሉ ያከብራቸዋልና። አባ ዲዮስቆሮስም አባ መቃርስን አንተ በእስክንድሪያ አገር የሰማዕትነት አክሊል ትቀበል ዘንድ አለህ አለው። ከዚህ በኋላ ከምዕመናን ነጋዴዎች ወደ እስክንድሪያ ላከው። በእርሱ ላይ ትንቢት እንደተናገረ ገድሉን በዛ ፈጸመ። የከበረ አባት ዲዮስቆሮስ ግን መልካም ተጋድሎን በፈጸመ ጊዜ ክብር ይግባውና እግዚአብሔርንም አገልግሎ ሥጋውንም ከዚች ኃላፊት ከሆነች ኑሮ ወጥቶ ሄደ። የሃይማኖቱንም ዋጋ አክሊል ተቀብሎ ወደ ዘላለም ዕረፍት ገባ። ያረፈውም በዚያች በደሴተ ጋግራ ነው። በዚያው አኖሩ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲዮስቆሮስ ሃይማኖተ ንጉሥ ዘተሳለቀ ለተዋሕዶ አምላክ ወሰብእ አመ ለክልኤ ነፈቀ ያስተጻን ህየ እለ ሀለው ደቂቀ ዘተነጽየ እምነጽህሙ ወአስናኒሁ ዘወድቀ ፍሬ ሃይማኖቱ ፈነወ ብሔረ ርሁቀ። በዚህችም ቀን የመጥምቁ ዮሐንስ እናት የከበረች ኤልሳቤጥ አረፈች። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለገብርኤል ለኤልሳቤጥ ዛስተፍስሐ ቀዲሙ ይመጽእ ቃል ለልዑል እምአርያሙ ተፈሥሒ ዘይብል ከመ ለማርያም እሙ ዲዮስቆሮስ እስመ ውስተ ቤተ ሐዲስ ዓለሙ አስበ ጥረሲሁ ውዱቅ ወንጹይ ጽሕሙ። ሰላም ለኤልሳቤጥ ለሶፊያ ወለታ ወለማርያም እህታ ነሲአኪ በውስተ ገዳም ነጺሮ ከመ ይእቲ ባሕቲታ መንፈሰ ስምዖን ነቢይ ወመንፈሰ ዘካርያስ ምታ እግዚአብሔር አዘዘ ይምጽኡ በሞታ። በዚህችም ቀን የገብላ ኤጲስቆጶስ የከበረ አባት አባ ሳዊሮስ አረፈ። በዚህ ቅዱስ አባት አባቱ አርብስያኖስ ይባላል። የሀገረ አቴናም ፍልስፍና ተማረ። ከዚያም ቂሳሪያ ሄዶ እውቀታቸውን ሁሉ ተማረ። ወደ ሮሜ ከተማ ተመልሶ የቤተ ክርስቲያንን ትምህርት ተማረ። ከጥቂት ዘመናት የብሉይና የአዲስ መጽሐፍት አጠና። ዳግመኛም ከዚህም በኋላ ቁጥር የሌለው ብዙ ገንዘብ ትተውለት ወላጆቹ አረፉ። ስለ እርሱ ፈንታ 100 እጥፍ ይቀበል ዘንድ ወዶ ያንን ገንዘብ ለክብር ባለቤት ሊሰጥ ወደደና ድሆችን፣ መጻተኞችን፣ ምስኪኖችን፣ ችግረኞችንም በውስጥ ይቀበል ዘንድ የእንግዳ መቀበያ ቤትን ሰራ። ለክርስቶስ አትክልትም ተከለ። ፍሬዎችን ተሸክመው የሚያመጡላቸውን ሰራተኞችንም አደረገ። እነዚያንም ስለ ድሆችና ችግረኞች የተሰሩ ቦታዎች እስከ ዛሬ በስሙ የሚጠሩ ሆኑ። አገረ ገዥ የሆነ አጎቱም በሮሜው ንጉሥ በአኖሬዎስ ዘንድ እንዲህ ሲል ወነጀለው። በከበረ ወንጌል ቃል ኪዳን እንደገባ ከእርሱ ዘንድ ስለ እርሱ 100 እጥፍ እቀበላለሁና እኔ ገንዘቤን ክብር ይግባውና ለክርስቶስ ሰጠዋለሁ በማለት ሳዊሪያሮስ ገንዘቡን ሁሉ እንደበተነ፣ ይህም ነገር ለንጉሡ ደስ አሰኘው። ፈጽሞም በእርሱ ያስተዳድራሉ አለው። እጅግም ወደደው። ከእርሱም ከቤተ መንግስቱ እንዳይለይ ንጉሡ አኖሬዎስ አዘዘው። ከእርሱም ጋር ሁል ጊዜ ወደ ቤተ ክርስቲያን በመሄድ ሌሊቱን ሁሉ ቁመው። ንጉሥ አኖሬዎስም የመነኮሳትን ስራዎች ስለሚሰራ ከልብሰ መንግስቱ በታች በስጋው ላይ ማቅ ይለብስ ነበር። በዚህም ወራት ለሮሜ አገር ሊቀ ጳጳሳት ሆኖ የከበረ ዮናክንዲዮስ ነው። ለእርሱም ሳዊሪያኖስ በብዙ ሕዝብ ላይ ኤጲስቆጶስ መሆን እንዲገባው እግዚአብሔር ገለጸለት። ሊቀ ጳጳሱም እጅግ የሚወደውና የሚያከብረው ሆነ።
ከቶ እንዲለየውም አይሻም ነበር። በሁሉ ዘንድ ተወዳጅ ሆነ። ዜናውም በቁስጥንጥንያው ንጉሥ በቴዎዶሲዎስ ዘንድ ተሰማ። ሰዎች ሁሉ እንደሚያከብሩት ባየ ጊዜ ድካሙ በውዳሴ ከንቱ እንዳይጠለፍ ከዚያች ቦታ በስውር ሊወጣ ወደደ። ከእግዚአብሔር የታዘዘ መልአክም ተገለጠለት። ወደ ሀገረ ገብላ ሂዶ ለብዙ ነፍሳት የገዳም አባት እንዲሆን አዘዘው። አበሌሊትም ወጥቶ ሄደ። በምንኩስና ልብስን ከለበሰ በኋላ ደቀ መዝሙሩ ቴዎድሮስ ከእርሱ ጋር ነበር። ክብር ይግባውና እግዚአብሔር ወደ ገብላ ገዳም እስከሚደርስ በፊቱ የምትሄድና የምትመራውን በመንኮራኩር አምሳል የብርሃን ሰረገላ ላከለት። በዚያም ገዳም አበምኔት የሆነ ጻድቅ ሰው ነበር። የቅዱስ ሳዊሪያኖስንም መምጣት ጌታችን በራእይ አስረዳው። ወደ እርሱ መጥቶ ተቀበለው። ሰላምታ ሰጠውና ጌታችን በራእይ ተገልጦለት እንዳስረዳው ነገረው። የጌታችን ቸርነት እጅግ አደነቁ። ዜናውም በአገሮች ሁሉ ተሰማ። የማይቆጠሩ ብዙ ሰዎች ወደ እርሱ ተሰበሰቡ። ንጉሥ ቴዎዶሲዎስም ለከበረ ሳዊሪያኖስ ገዳማትን የሚሰሩለትን ብዙ ሰዎችን ሹሞችንም ከእርሱ ዘንድ ላከ። የእግዚአብሔርን መልአክ በውስጣቸው ገዳማት የሚሰሩባቸውን ቦታዎች ወሰነላቸው። ብዙ ነፍሳትንም የሚያጽናና የሚያረጋጋ ሆነ። ክብር ይግባውና እግዚአብሔርም በእጆቹ ላይ ድንቆች የሆኑ ብዙ ታምራቶችን አደረገ። ከእርሳቸውም በሀገረ ገብላ መኮንን ልጅ ሰይጣን እንዳደረባት መኮንኑም ሳዊሪያኖስን ከዚህ ሀገር ካላበረርክ ከልጅህ አልወጣም ያለው ነው። መኮንኑም ይህን ነገር በሰማ ጊዜ ተነስቶ ወደ ከበረ ሳዊሪያኖስ ሄዶ ሰይጣን ያለውን ነገረው። ደግሞም ልጁን ያድናት ዘንድ ለመነው። ቅዱስ ሳዊሪያኖስም እንዲህ ብሎ ደብዳቤን ጻፈለት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ከእርሷ ወጥተህ ሂድ። አባቷም ያንን ደብዳቤ ተቀብሎ ወደ ልጁ ሰደደ። ያን ጊዜም ከመኮንኑ ልጅ ሰይጣን ወጥቶ ሄደ። ልጅቷም ዳነች። ዳግመኛም ታላቅ ሰራዊት እስኪሆኑ ድረስ ብዙዎች ወንጀለኞች ሰዎች ተሰበሰቡ። ወደ ከበረ ሳዊሪያኖስም ገዳም ገብተው ሊያፈርሱት ፈለጉ። ክብር ይግባውና እግዚአብሔርም በላያቸው ጨለማን አመጣ። ምንም ሳያዩ 3 መዓልት 3 ሌሊት ኖሩ። ቅዱስ ሳዊሪያኖስም ይቅር ይላቸው ዘንድ በብዙ እንባ በማፍሰስ ለመኑት። እርሱም ወደ ቦታዎቻቸው መልሶ ሰደዳቸው። ዳግመኛም በገዳማቱ ውስጥ ያለ በእርሱ የሚተዳደሩ መነኮሳት ሁሉ ከእነርሱ የታመመ ቢኖር በላያቸው በመጸለይ ያድናቸዋል። የሚያጽናናቸውም ሁሉ እንደ እግዚአብሔር መላእክት እስኪሆኑ ፈሪሃ እግዚአብሔር የሚያስተምራቸው ሆነ። እንዲህም ሆነ፣ ስሙ ፈላታዎስ የሚባል የዚያች አገር ኤጲስቆጶስ ከእግዚአብሔር ዘንድ የሆነ ራእይ ተገልጦለት ቅዱስ ሳዊሪያኖስ በእርሱ ፈንታ ኤጲስቆጶስ ይሾም ዘንድ እንዳለው አወቀ። ያን ጊዜም ወደ ሕዝቡ ሁሉ ላከ። ቅዱስ ሳዊሪያኖስንም ኤጲስቆጶስነት እንዲሾሙ አዘዛቸው። ለዚህ ሹመት እግዚአብሔር መርጦታልና። ወዲያውኑ ደጋጎች ነገስታት አኖሬዎስ፣ አርቃዴዎስ ወስደው ገብላ በሚባል ሀገር ላይ ኤጲስቆጶስነት ሾሙት። ወደ መንጎቹና ስለ ወገኖቹም አጠባበቅ ታላቅ ተጋድሎ ተጋደለ። በዚያችም አገር እጅግ አዋቂ የሆነ የሙሴን ሕግ በማወቁ የሚመካ አንድ ስሙ ስቅጣር የሚባል አይሁዳዊ ነበር። እርሱም ወደ ቅዱስ ሳዊሪያኖስ መጥቶ ከእርሱ ጋር ተከራከረ። ግን ለቅዱስ ሳዊሪያኖስ አንደበት የሚመጣውን ቃል ይሰማ ዘንድ አልተቻለውም። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅዱስ ሳዊሪያኖስ በራእይ ተገልጦለት ይህ አይሁዳዊ እርሱ ራሱ ክርስቶስ ካከበራቸውና ከባረካቸው ወገን ውስጥ ሊሆን እንዳለው አስረዳው። ያ አይሁዳዊም ወደ ቤቱ በገባ ጊዜ አስጨናቂዎች የሆኑ የስቃይ ቦታዎች በሕልሙ በማየት እንዲህ የሚለውን ቃል ታላቅ በሆነ የዘላለም ስቃይ ውስጥ የሚኖሩ እኒህ ከሃዲዎች ዘመዶች አይሁድን እነሆ እይ፣ እርሱም ክብር ይግባውና በክርስቶስ ያላመኑ ናቸው። በማግስቱም ያ አይሁዳዊ ወደ ቅዱስ ሳዊሪያኖስ መጥቶ በታች ወድቆ ሰገደለት፣ ክርስቲያንም ያደርገው ዘንድ ለመነው። ያን ጊዜም እርሱንና ቤተሰቦቹን የሀገር ሰዎችንም ሁሉ ከእግሩ የክርስትና ጥምቀት አጠመቃቸው። የቀሩትም አይሁድ ሁሉ አለቃቸው ክርስቲያን እንደሆነ ጊዜ አምነው ተጠምቀው በስራያቸው ክርስቲያኖች ሆኑ። እንዲሁም ኒሞንጦስ የሚባሉ በስሙ ሌሎች ስራየኞች ሰዎችን ወደ ክርስቲያን ሃይማኖት እንዲገቡ ቅዱስ ሳዊሪያኖስ ለመናቸው። እነርሱ ግን ስለሚታበዩ ከእርሱ ቃሉን አልሰሙም። እነርሱም ባዕድ ወደ እነርሱ የመጣ እንደሆነ በፊቱ አፈርን ይበትናሉ፣ ምንም ምን ማየት አይችልም። ቅዱስ ሳዊሪያኖስም ወደ ወደ ቀናች ሃይማኖት እኒህን ስራየኞች ሰዎች ያስገባቸው ዘንድ እንባን በማፍሰስ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለመነው። እግዚአብሔርም በእርሱ ላይ ብቻ ጽኑ ደዌ አመጣ። ወደ ክርስቲያን ወገኖች ግን ምንም አልደረሰም። በግብፅ አገር በፈርዖንና በሰራዊቱ በግብፃውያን ላይ መቅሰፍት ሲታዘዝ ወደ እስራኤል ወገን እንዳልደረሰ እንዲሁ ሆነ። በዚያም ወራት እነዚያ ስራየኞች የቅዱስ ሳውሪያኖስን ቃል ሰምተው ትእዛዙን ስላልተቀበሉ ስለዚህም ጽኑ ደዌ በላያቸው እንደመጣ አወቁ። ወደ ቅዱስ ሳውሪያኖስም መጥተው በደላቸውን ይቅር ይላቸው ዘንድ ክርስቲያኖችም ያደርጋቸው ዘንድ ለመኑት። እርሱም ተቀበላቸው። አስተምሮ አጥምቆ ክብር ይግባውና ከክርስቶስ መንጋዎች ጋር አንድ አደረጋቸው። ያቺ አገር ሁለመናዋ አንድ ማህበር፣ አንድ መንጋ ሆነች። ሰይጣንም ልብሱ በተቀደደ ሽማግሌ አምሳል ሆኖ ፈጽሞ የሚጮህ ሆነ። እንዲህም አለ፦ ከጽንፍ እስከ ጽንፍ ባለው ቦታ ሁሉ ጨነቀኝ። በግብፅ አገር ጠንካሮች መነኮሳት ተሞሉባት። በሮሜ አገርም ሊቀ ጳጳሳት ዮናክንዲዮስ በውስጧ ይኖራል። ደግሞ በቁስጥንጥንያ ዮሐንስ አፈወርቅ አለ። ይህ ቦታ ለእኔ ቀረልኝ ብዬ ነበር፣ እነሆ ሳዊሮስ ከእጄ ውስጥ ነጠቀኝ አለ። እንዲህም ሆነ። የፋርስ ሰዎች ሊወጓቸው ሸሽተው ወደ አኖሬዎስና ወደ አርቃዴዎስ መልእክት ላኩ። እሊህ ደጋጎች ነገስታትም የፋርስ ሰዎች የላኩትን ደብዳቤ ወደ ቅዱስ ሳውሪያኖስ ላኩት። እርሱም ያችን ደብዳቤ ባነበባት ጊዜ የደብዳቤውን መልስ ወደ ነገስታት አኖሬዎስ፣ አርቃዴዎስ እያስረዳ እንዲህ ብሎ ጻፈ። እኛ የክርስቶስ ከሆነ መንግስታችንም የክርስቶስ ነው። እንግዲህም ከሆነ የጦር መሳሪያ የጦር ሰራዊት አንሻም። እግዚአብሔር ከቀደመው ነገስታት ጋር ሆኖ ያደረገውን እንዴት እንዳዳናቸው ጠላቶቻቸውንም እንዴት ድል እንዳደረጓቸው አስታወሳቸው። ታላቁ ጾም ሳይደርስ የፋርስ ሰዎች አፍረው ከእነርሱ ዘንድ ተመልሰው ሄዱ። ስለ ዮሐንስ አፈወርቅም ከኤጲስቆጶሳት ጋር ባመጡት ጊዜ ንግሥት አውዶክስያ በምክሩ ሁሉ መክሯትና ገስጿት ነበር። ስለ ዮሐንስ መሰደድም እርሱ ምንም ምን ያደረገው ስምምነት የለም። እሊህም ንግሥቲቱ ምክሩን ባልሰማች ጊዜ ወደ አገሩ ተመለሰ። ብዙ ድርሳናትንና ተግሳጻትንም ደረሰ። ሃይማኖታቸው የቀናች ሰዎች ባሉባቸው አብያተ ክርስቲያናት እስከ ዛሬ ይኖራሉ። ቅዱስ ሳውሪያኖስም ሸመገለ፣ ዕድሜውም 100 ዓመት ሆነው። ከሥጋውም ከመለየቱ በፊት በ10 ቀን እግዚአብሔር መልአክ ተገልጾለት ከዚህ ዓለም ድካምም ወደ ዕረፍት እንደሚመጣ ነገረው። ከዚህ በኋላ ሕዝቡን ጠራቸው። ክብር ይግባውና የእግዚአብሔርን ሕግ በመጠበቅ ጸንተው እንዲኖሩ አዘዛቸውና በሰላም በፍቅር አረፈ። ነፍሱንም በፈጣሪው ክርስቶስ እጅ ሰጠ። ነፍሱም የቆጵሮስ ኤጲስቆጶስ ኤጲፋኒዎስ ባረፈ በ2 ዓመት፣ ዮሐንስ አፈወርቅ ባረፈ በ1 ዓመት ነው። ሥጋውም እንደሚገባ በንጹሕ ልብስ ገነዙ። ብዙ መዝሙራትና ምስጋናዎችን አድርገውለት በክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለቤተ ክርስቲያን አክሊለ ሳውሪያኖስ ሐናጺ ለፈላስያን ማይደረ ተድላ እምወለተ ብእሲ መኮንን ገብላ ሰይጣን ጎየ ፈሪሆ እንተፈቀደ ያህጉያ ለክታበ መልእክትከ ሶበሰማ ቃላ። ቅዱስ አጋቶን፣ ጴጥሮስ፣ ዮሐንስ። በዚህች ዕለት የከበሩ አጋቶንና ጴጥሮስ፣ ዮሐንስና አሞን እናታቸውም ራፈቃ በሰማዕትነት አረፉ። እኒህ ቅዱሳንም በላይኛው ግብጽ ቁቁስ በሚባል አውራጃ ከቆንያ ከተማ ናቸው። ከእርሳቸውም ክብር ይግባውና ጌታችን ተገልጦላቸው ከእነርሱ የሚሆነውን ስብራ በምትባል ከተማ፣ እርሷም ወደ እስክንድሪያ ክፍል ናት። በዚያ የምስክርነት ክርስቶስ አክሊል እንደሚቀበሉ ስጋቸውንም ወደ ግብጽ ደቡብ ነቅራሃ ወደሚባል አገር እንደሚወስዱ አስረዳቸው። ቅዱሳንም በዚህ ላይ ደስ አላቸው። በማለዳም ተነስተው ገንዘባቸውን ሁሉ ለድሆች ለችግረኞች ሰጡ። ከእነርሱም የሚበልጥ ወንድማቸው አጋቶን በሐረቡ ሹም ነበርና በሁሉም ዘንድ የተወደደ ነው። ራፊቃ እናታቸውም ክብር ይግባውና ስለ ክርስቶስ በመከራ ስቃይ ላይ የሚጸኑና የሚታገሱ እንዲሆኑ ታበረታታቸው ነበር። ከዚህ በኋላ ቁስ ወደሚባል ሀገር ሲደርሱ ከመኮንኑ በዲዮናስዮስ ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ከእርሳቸውም አስቀድሞ እናታቸው ራፊቃን አሰቃያት። እርሷም በስቃይ ውስጥ በመታገስ ደስተኛ ነበረች። ከዚህ በኋላ አራቱን ልጆቿን አሰቃያቸው። እነርሱንም በማሰቃየት በሰለቸ ጊዜ ወደ እስክንድሪያ እንዲልካቸው ወገኖቹ መከሩት ሰዎች በእነርሱ ምክንያት ክብር ይግባውና በጌታችን ኢየሱስ ሕዝቡ እንዳያምን ፈርተዋልና እነርሱ በሁሉ ዘንድ የተወደዱ ስለሆኑ በእርሳቸውም ምክንያት ከዚህ በፊት ብዙዎች በክብር ባለቤት በክርስቶስ አምነው በሰማዕትነት ሙተዋልና የሰማዕትነት አክሊልም ተቀብለዋል። ወደ እስክንድሪያም ገዥ ወደ አርማኔዎስ ቅዱሳኑ ባመጧቸው ጊዜ በዚያ ወቅት ስሟ ስብራ በምትባል አገር በዚያ ነበር። የተጋድሏቸውንም ጽናት አውቆ ጽኑ ስቃይን አሰቃያቸው። ስጋቸውም ቆራርጦ ኢየሱስ ከመንኮራኩር ውስጥ ጨመራቸው። ዳግመኛ ዘቅዝቀው ሰቀሏቸው። በዚህም ሁሉ ክብር ይግባውና ጌታችን ኢየሱስ ክርስቶስ መኮንንና የእርሱ ሰዎች ሁሉ እስኪያፍሩ ያለምንም ጥፋት ጉዳት የሚያነሳቸው ሆነ። ከዚህ በኋላ ራሶቻቸውን ይቆርጡ ዘንድ ስጋቸውም የባህር ሊጥሉ እንዲያሰጥሙ አዘዘ። ከዚያም ራሶቻቸውን በሰይፍ ቆረጡ። ስጋቸውንም ወደ ባህር ሊጥሉ በታናሽ ታንኳ ጫኗቸው። በዚያንም ጊዜ ከግብጽ በስተደቡብ መጺል በሚባል አውራጃ ነቅራሃ ከምትባል መንደር ወደ አንድ ጸጋ እግዚአብሔር መልአኩን ላከ። የቅዱሳንም ሥጋ እንዲወስድ አዘዘው። እነርሱም ወሰዳቸው። የጻድቃን ማደሪያቸው ይህ ነው የሚል ቃልን ሰማ። የመከራውም ወራት እስኪያልፍ በዚያ አኖሯቸው። ከዚህ በኋላ ገለጧቸው። ውብ የሆነች ቤተ ክርስቲያን ሰርተውላቸው ሥጋቸውን በውስጧ አኖሩ። እግዚአብሔር በሥጋዎቻቸው ላይ ድንቆች የሆኑ ታላላቅ ታምራትን ገለጠ። በዚያም ወራት ሥጋቸው ስሙጥንያ ወደሚባል አገር አፈለሱ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለክሙ ሰማዕታተ ወልድ ሐምስ አጋቶን ወአሞን ጴጥሮስ ወዮሐንስ ወእምክሙ ራፊቃ ምልዕተ መንፈስ ቅዱስ ዘተሃፍረ እምጽንክሙ በቅድመ ጣዖቱ ርኩስ መኮንን ቁዝ ዘስሙ ዲዮናስ። በዚህችም ቀን ደግሞ እናት ሺህ ሰዎች ከቅዱስ ፋሲለደስ ጋር በሰማዕትነት ሞቱ። የጋግራን ሰው ዳስ፣ የአንጾኪያ ኤጲስቆጶስ ናውላ፣ የመነኩሴውም የጴጥሮስ መታሰቢያቸው ነው። የእመቤታችን እናት የቅድስት ሐናም የልደቷ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘተወከፍከ ጥምቀተ በእደ ዮሐንስ ብፁዕ ምስለ ነፋሰ ፋሲል ተወከፍ አምሳለ ንጹሕ መባእ ሶበ አስተብቋከ አንሰ ወሰአልኩ ሀጥ ዘበንቲአሁ ኢትበለኒ እግዚእ እሁኒ አሃው ዚአሁ ኢያድህን ሰብ። መስከረም 7 የሚከበሩ ዓመታዊ የቅዱሳን በዓላት፦ እናታችን ቅድስት ኤልሳቤጥ፣ ቅዱስ ዲዮስቆሮስ ሊቅ የተዋሕዶ ሃይማኖት አባት፣ ታላቁ ቅዱስ ሳውሪያኖስ፣ ቅድስት ሐና የእመብርሃን እናት ልደቷ ነው። ቅዱስ አጋቶን፣ ጴጥሮስ፣ ዮሐንስ፣ አሞንና እናታቸው ራፊቃ ሰማዕታት። ወርኃዊ በዓላት፦ ቅዱስ ስሉስ ቅዱስ አብ ወልድ መንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጤዎስ ለአንበሳ የተሰጠ ምጡል አንበሳ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከጌታ የተነገረላት ቃል ይፈጸማል ብላ ያመነች ብፅዕት ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 41። ዛቅረብኩ ማሕሌተ አዘኪራ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ ጻፎ እንዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያልጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው ባንቺ ምልጃ